ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን ከሰኔ 15ቱ አሳዛኝ ክስተት ጋር በተያያዘ በባህር ዳር ማረሚያ ቤት ስለሚገኙ የጦር መኮንኖች በተመለከተ አጭር ዝግጅት ይዘን ቀርበናል። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዞድ ነኝ። መልካም ቆይታ ይሁንላችሁ። ከአማራ ሕዝብ ጎን እንቆማለን፣ የአማራ ሕዝብም ከጎናችን ይቆማል። ኮሎኔል ፈንታሁን ሟባውና አምሳ አለቃ አበበ መልኬ ከባህር ዳር ማረሚያ ቤት ሰኔ 15 ቀን 2011 ዓ.ም በከፍተኛ አመራሮች ላይ የተፈጸመውን አሳዛኝ ግድያን ተከትሎ በርካታ የአማራ የጦር መኮንኖች፣ የፖለቲካ ፓርቲ አመራሮች፣ አባላትና ሌሎችም በባህር ዳር፣ በአዲስ አበባና በሌላም አካባቢ በገፍ መታሰራቸው ይታወቃል። ከታሰሩትም መካከል መንግስት በሰጠው የፖለቲካ ውሳኔ መሰረት የካቲት 17 ቀን 2012 ዓ.ም ክሳቸውን በማቋረጥ በአዲስ አበባ በሰኔ 15ቱ ክስተት የተጠረጠሩ ያላቸውን የአማራ ብሔራዊ ንቅናቄ አብን አመራሮችንና ሌሎችንም በማካተት መንግስት መልቀቁ የቅርብ ጊዜ ትውስታችን ነው። ነገር ግን በባህር ዳር ማረሚያ ቤት የሚገኙ የጦር መኮንኖችና አመራሮች እስካሁን መንግስት የሰጠው የፖለቲካ ውሳኔ ተሳታፊ አለመሆናቸው ተገልጧል። በጉዳዩ ዙሪያ የአማራ ሚዲያ ማዕከል ካነጋገራቸው መካከል የህግ ባለሙያ ዘነበ ገላጋይም ሆነም የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን ሊቀመንበር አቶ ተስፋሁን አለምነህ እንዲሁም የድርጅቱ የህዝብ ግንኙነት ኃላፊ አቶ ጌታቸው ወዳጀም መንግስት በባህር ዳር ማረሚያ ቤት ለሚገኙ የጦር መኮንኖችም ተመሳሳይ ፍትህ ሊሰጥ ይገባል ይላሉ። ካልሆነ ደግሞ ቀልጣፋ የፍትህ ስርዓት በመዘርጋት ለጉዳዩ እልባት እንዲሰጥ ምክር ሀሳባቸውን መስጠታቸውም ይታወሳል። ለአማራ ሚዲያ ማዕከል ከእስር ቤት የደረሰው ደብዳቤ እንዳመለከተው በእስር ላይ ስለሚገኙት ሁለት የጦር መኮንኖች ኮሎኔል ፈንታሁን ሟባውና አምሳ አለቃ አበበ መልኬም ለኢትዮጵያ በተለይ ደግሞ ለአማራ ህዝብ የከፈሉትን መስዋዕትነት ባጭሩ ያሳያል። ቀልጣፋ ፍትህ ለአማራ ህዝብ ዋጋ ለከፈሉና እየከፈሉ ላሉ ጀግኖች፣ ይኸውም የአማራ ህዝብ በታሪኩና በጀግንነቱ ለዘመናት ታፍሮና ተከብሮ እየኖረ ባለበት ሁኔታ በሀገር አፍራሽ ኃይሎች ከዛሬ 28 ዓመት ጀምሮ ግን ብዙ ጀግኖች መገበሩን ብሎም በእነዚህ አፍራሽና ተገንጣይ ኃይሎች የህዝቡንና የኢትዮጵያን ህልውና አደጋ ላይ መውደቁን ያመለክታል። ይህን ተከትሎም ህዝቡን መታደግ አለብን በሚል በጽኑ የታገሉ ጀግና የአማራ ልጆች ለበርካታ ዓመታት በእስር የተንገላቱ መሆኑን ያወሳል። ነገር ግን በ2010 ዓ.ም የህዝብ ተጋድሎ የበረታ ሲመጣ የለውጥ ኃይል ነኝ በሚል የመጣው ቡድን በግፍ ለዓመታት የታሰሩትን ለመፍታት ተገደደ። ህወሓት መራሹ ስርዓትና መንግስት በአማራ ህዝብ ላይ የሚፈጽመውን ተደራራቢ ግፍና በደል በግልጽ በመቃወም ለማስቆም ከታገሉትና ለእስር ከተዳረጉት መካከል በመጨረሻም ከ9 ዓመታት እስር በኋላ ከተፈቱትም ኮሎኔል ፈንታሁን ሟባውና አምሳ አለቃ አበበ መልኬ ይጠቀሳሉ። እነዚህ የአማራ ጀግኖች ገና ከጅምሩ በመከላከያ ሰራዊት ውስጥ እያሉም ቢሆን የህወሓትን ግፈኛ ስርዓት አካሄድን በአደባባይና በጦሩ ፊት ተቃውመውታል። በተለይ ደግሞ ከ1997 ዓ.ም ምርጫ በኋላና በ2002 ዓ.ም ግፈኛውንና አምባገነኑን የህወሓት ስርዓት የታገሉ ታጋዮች እነ ኮሎኔል ፈንታሁን እና አምሳ አለቃ አበበ መልኬም በባድመ ግንባር ከሻዕቢያ ጋር በተደረገው ከፍተኛ የህይወት ዋጋ በተከፈለበት ውጊያም በግንባር ቀደምትነት በተዋጊነትና በአዋጊነት ተሳትፈዋል። የህወሓት ስርዓት በአማራ ህዝብ ላይ የሚያደርሰውን በደል በመቃወማቸው ከነ ብርጋዴር ጀነራል አሳምነው ጽጌና ከነ ጀነራል ተፈራ ማሞ ጋር ኮሎኔል ፈንታሁን ሞሃባው በመፈንቅለ መንግስት፣ አምሳ አለቃ አበበ መልኬ ደግሞ ወደ ኤርትራ በመሄድ የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን የተባለም የአማራ ድርጅትን በመመስረት ህገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሷል በሚል ከአማራ ክልል ወደ አዲስ አበባ የደህንነት ኃይሎች አፍኖ በመውሰድ በማዕከላዊ፣ በቃሊቲ እንዲሁም በዝዋይ በሚገኙ የግፍ እስር ቤቶች ውስጥ ለ9 ዓመታት በጨለማ ክፍል ሳይቀር እንዲሰቃዩም ተደርጓል። እነ ኮሎኔል ፈንታሁን ሞሃባውና አምሳ አለቃ አበበ መልኬ የህዝቡን ከፍተኛ ትግል ተከትሎ በ2010 ዓ.ም ከተፈቱ ማግስት ጀምሮ የአማራን ህዝብና የጸጥታ መዋቅር በማጠናከር ስር ነቀል ለውጥ ለማምጣት እየታገሉም ቆይተዋል። የአማራን ህዝብ ህልውና ማስከበር በሚያስችለው መልኩ እንዲደራጅ ካላቸው ጽኑ ፍላጎት የተነሳም ነፍሳቸውን ይማርና ከነ ብርጋዴር ጀነራል አሳምነው ጽጌ፣ ከነ ዶክተር አምባቸው መኮንን፣ ከሌሎች ሟች አመራሮች ጋር በመሆን በተጨማሪም ከነ ጀነራል ተፈራ ማሞ ጋር በመሆን በጸጥታው ዘርፍ ተሰልፈው አቅም በፈቀደ መጠን ማገልገላቸውም ተገልጿል። ይኸውም ኮሎኔል ፈንታሁን ሞሃባው በልዩ ኃይል መምሪያ የበላይ ብርጌድ አዛዥ በመሆን፣ አምሳ አለቃ አበበ መልኬ ደግሞ በሰላምና ደህንነት ቢሮም የጸረ ሰላም ኃይሎች ክትትል ኦፊሰር ሆነው በማገልገል ከበላይ የጸጥታ አመራሮች ጋር በከፍተኛ መናበብና መቀናጀት ለአማራ ህዝብ እየሰሩ መቆየታቸውም ተገልጿል። የአማራን ህዝብ በአንድነት እንዲታገል በማድረግ በአምባገነን ስርዓት የተነጠቀውን ነጻነትና ክብሩን በማስመለስ የሀገር ባለቤት እንዲሆን የማድረግ ዓላማና ግብን በመያዝ የታገሉ እንጂ ለአማራ ህዝብ ነጻነት የሚታገሉ መሪዎች ላይ ጥቃት የሚፈጽሙበት አንዳች ሁኔታና ምክንያት አለመኖሩን እንዲሁም የአማራውን ትግል ለማዳከም ሲባል በሴራ የታሰሩ መሆናቸውንም አስታውቀዋል። አሁንም በባህር ዳር ማረሚያ ቤት 50 የሚሆኑ የአማራ የጦር መኮንኖች በእስር ላይ እንደሚገኙ እንዲሁም ቀልጣፋ ፍትህ እንዲሰጣቸው ጠይቀው በመጨረሻም ከአማራ ህዝብ ጎን እንቆማለን፣ የአማራ ህዝብም ከጎናችን ይቆማል የሚል መልእክት አስተላልፈዋል።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዝግጅታችን ይህን ይመስል ነበር። ከዝግጅቱ ጋር አብራችሁ ቆይታ ያደረግኩት አባይ ዘውዱ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም።